በቀጣይ ጃልሜዳ በአመት አንድ የምንገባበት ሳይሆን አመቱን ሙሉ ስራዎች የሚሰራበት ጠንካራ ነገር የሚደረግበት እንደሆነ የምናስበው።
ጣባ ይዤ አንቺ ጨልፊልኝ ጭራሽ አንቺን በወሬ ይዙሻል፣ እኔ ተሸክሜ ያለው በጣም ከባድ ነበርና።
እያወጣ
ቆሻሻ መጥረጊያ የማይነካ ወጣት እዚህ የመጣ ጥቅል ጎመንና አቮካዶ ድንችና ካሮት ማዳበሪያ እየጎተተ ሲያወጣ
ስራዎች እንደሚሰሩ ቃል ገብተውልናል። ይሄንን በቀጣይ የምናየው ነው የሚሆነው። ዋናው ግን ያው የካርታ ጉዳይ።
እኔ በተለይ እዚህ ቦታ ላይ ያየሁት እንዲህ ጉንዳን፣ ስለ ጉንዳን ነግሮሻል ያያ እና ጉንዳኖቹ በጣም የሚገርምሽ በጣም አትክልት ሲበሉ ያደጉ ናቸው መሰለኝ፣ የጾም ናቸው።
ሰዎች መፈንጫ ነበር የሚመስለው። በጣም ሊቃውንት የሚላሉ ላይን የሚያስጠላ ለአፍንጫ የሚቀረፋ ይላሉ ሊቃውንት ሲናገሩ። ጃልሜዳን እንኳን ቆሸሽ እንኳን አበከቱት ነው ያልኩት።
ዘንድሮ ግን በጣም ትልቁ ነገር ምንም አይነት ቁማር ግቢ ውስጥ አልነበረም። አርሞኒካ ጨዋታ አንድ ሁለት ነበረ። እነሱም ሲነገራቸው እናመሰግናለን ብለው ቁማርም አርሞኒካም ውጪ ነበርና
ወጡ። ነቀው ነገር ይደርሳል ወይ አይደርስም ወይ? ታቦታቶች የት ነው የሚያድሩት?
Challenge ነበር። 3 ቀን እስኪቀረው ድረስ አልተፈቀደልንም። ሲወጣ ሴጣን አብሮ እንደወጣ ነገር አፈሩ እንደዚህ አቧራው ተሽከርክሮ ተሽከርክሮ በዚህኛው በር ይወጣ፣ በዚህኛው በር ነው የወጣው።
እስቲ ሙች በለ።
ኪዳነ ምሕረት ጉዳይ ለመጨረስ በጣም የለፋነው ልፋት በህይወታችን የተማርነው
ነገር ለማውራት አይደለም።
የነበረው ነገር
የነበረው እውነታ በጣም ተመችቶኛል። ሙስሊሞች ኢትዮጵያዊነት ነው የገለጹት። ፍቅር ማለት ምን ማለት እንደሆነ እኛ የድሮ ፍቅር ጠፍቶ የነበረውን ፍቅር ጃንሜዳ ላይ አሳይተውናል። በአይናችን መጥተው አይደል? በጣም የሚገርምሽ እኔ አሁን እዚህ ጋር ከጀርባ የሚጮህ አይቻለሁ። መንፈስ ተነስቶ ሲጮህ አይቻለሁ። እና እንዴት ደፍሬ እንደመጣው ነው ያለው። እንዴ በስሱ አያታረጉትም እስኪል ድረስ ጸበል በስሱ በወፍራሙ የሚባል ነገር አለ እንዴ?
ትንሽ ለየት ያለው በፊት ፖሊስ ጣቢያ ነበረ። ከፖሊስ ጣቢያ ውጪ ግን ዘንድሮ ፍርድ ቤት፣ ጊዜያዊ ፍርድ ቤት፣ አቃቢ ሕግ ምናምን ተጨምሮ ነበር። በጣም ክሩ ብዙ ነበርና ሰው 27 ነው የተከሰሰው፣ ትንሽ ሰው ነበርና ትንሽ ቁጥር ያለመመጣጠን።
የምር ኦርቶዶክሳዊነትና ባለማተብ መሆን ከመልካም ወጣትነት በላይ ነው።
አይሆንም ብለን የሰጋነው ስጋት በእግዚአብሔር ፍቃድ ተሳክቶ ተከናውኖ ታቦቶች ከየአጥቢያ ቤተክርስቲያናቸው ወጥተው በጃልሜዳ አድረው ወደ መንበራቸው በሰላም በእልልታ በደስታ ተመልሰውልናል። ስጋታችን ከባድ ነበረ። ጃልሜዳ በሚገርም ሁኔታ ተበላሽቶ ነበረ። ለአፍንጫ የሚሰቀጥጥ ለዓይን የሚዘገንን አስቀያሚ ቆሻሻ ሆኖ ነበረ። የቆሻሻ ክምር ነበር በተለያዩ ሚዲያዎች ሲታዩ የነበረው። ያ ተቀርፎ ዛሬ ደግሞ ታቦታቶችን ከተመለሱ በኋላ ህዝበ ክርስቲያኑም ወደ የቤቱ ከተመለሰ በኋላ እኛ እዚህ ሰብሰብ ብለን ንጹህ አየር እየሳብን ለዓይናችን የሚያምር ነገር እያየን ከወጣት ማህበራቱ ጋር ስላሳለፉት ነገርና ወደፊትስ ምን ይሁን የሚለውን ነገር ለመወያየት በሀና ዮሐንስ ጎጂ ዩቲዩብ ላይ ቆይታ ልናደርግ ነው። ኢንጂነር ከጎን ያለ፣ ሌሎችም ወጣት ማህበራቶች አሉ። በየተራ ከነሱ ጋር ቆይታ እናደርጋለን። ቆይታችሁ ከኛ ጋር ይሁን። ኢንጂነር ግሩሜ እንኳን ደስ አለ።
እንኳን አብሮ ደስ ያለ።
እንኳን ደስ አላችሁ።
እንኳን አብሮ ደስ ያለ።
ቀላል አልነበረም የነበረው ሂደት።
እውነት ነው። እንግዲህ ምናልባት ነገሮች ካለፉ በኋላ ሁሉም ነገር ቀላል ሊመስል ይችላል፣ ግን በጣም ከባድ ጊዜ ነው ያሳለፍነው። ውጤቱን ስናይ ግን የበለጠ በዛ የተጽናናንና የተደሰትን ስለሆነ ምናልባት ድካማችን መሬት አልወደቀምና እግዚአብሔር ይመስገን ነው የምንለው።
እግዚአብሔር ይመስገን። እውነት ነው። ክብሩን እሱ ይውሰድ። ይሄ ስብስብ እንግዲህ ወጣት ማህበራቱ ከተለያየ አካባቢ ነው የመጣው። ጃልሜዳ በተፈጠረው ሀገራችን ላይ በዓለም በተፈጠረው የኮሮና ችግር ምክንያት ከአትክልት ተራን እዚህ እንዲሆን መንግስት ፈቅዶ ነበርና በጣም ቆሽሾ ነበረ። የጥምቀት ሜዳ የታቦት ማደሪያ ስለሆነ ጥምቀቱ ደረሰ የሚል challenge ተነሳና ብዙ ንቅናቄዎች ነበሩ። ትልቁን የአንበሳውን ድርሻ እናንተ ትወስዳላችሁና ይሄኛው ህብረት ይሄኛው ወጣት እንዴት ተሰባሰበ? እንዴት ተገናኛችሁ? መታችሁስ ግቢውን ስታዩ የተሰማችሁ ስሜትስ ምን ነበረ?
እሺ፣ አመሰግናለሁ። የወጣቶች ጎልማሶች ማህበራት ህብረት እንግዲህ በጥምቀት ጉዳይ ላይ አበክሮ የሚሰራ ምንጣፍ በማንጠፍ፣ ዲኮሮች በማድረግ፣ ሰላም በማስጠበቅና አስፋልት በማጠብ በተለምዶ ከጥምቀት ተመላሽ በሚባለው ማህበራት ህብረት ውስጥ ነው ያለው። የ355 ማህበር ሆኖ የዛ ውጤት ነው፣ ድምር ውጤቱ ነው ማህበራት ህብረት ተብሎ የሚጠራው። ከ600 ሺህ በላይ ወጣቶች ያሉበት በጋራ በመላው አዲስ አበባ እንዲሁም በመላው ኢትዮጵያ የሚሰራ በጣም ጠንካራ ማህበር ነው። ምናልባት በዚህ አጋጣሚ የጃንሜዳ ጽዳት ሲጀምር የመጀመሪያው ሀሳብ የመጣው ምንድነው? ከዮሐንስና ከጊዮርጊስ ቤተክርስቲያን ወጣቶች፣ ጊዮርጊስ ዘንድሮ አዘጋጅ ስለነበረ እንዴት አድርገን ወደ ቀጣይ step መሄድ እንችላለን፣ ያለው ቀን አጭር ነው። ምናልባት ከዚህ በፊት በመስቀል አደባባይ የተደረጉት ምክንያቶች እዚህ እንዳይከሰቱ ምን ማድረግ አለብን የሚል ቀደም ብለን ምናልባት መስከረም አካባቢ ይመስለኛል እንዴት ጽዳቱ መጀመር አለበት፣ እንዴትስ ወዴት በምን አይነት አግባብስ መቀጠል አለበት የሚለውን ነገር በጋራ ተነጋገርን። ከዛ ወደ ማህበራት ህብረት ተኬደ። ማህበራት ህብረትም የራሱን ነገር አደረገና ወደ ጠቅላይ ቤተ ክህነት ተመራ። ጠቅላይ ቤተ ክህነት ውስጥ በነበረው ነገር እንግዲህ ብዙ challenge ኦች ነበሩ። ዞሮ ዞሮ ግን መጨረሻ ላይ እንግዲህ ቅዱስ አባታችን አቡነ ያሬድ በእሳቸው መልካም ፍቃድ ከአብይ ኮሚቴውም ጋር በመነጋገር በምን ሁኔታ መቀጠል አለበት የሚለውን ነገር ተነሳ። እዛ ላይ በጣም በርካታ ስራዎች ተሰርተዋል። እንደ አጠቃላይ ግን በሁሉም ሴክተር የተቀናጁ ሰዎች ባንሰባሰብና ውጤቱ የተሻለ ባይሆን ኖሮ ምናልባት ዛሬ የምናየው ልክ ነገሮች ይሆናሉ ብለን አናምንም። ስለዚህ ያም የሆነው ቀን ከሌሊት ተሰርቶ በሚፈለገው ልክ ብዙ ዋጋ ተከፍሎ ነውና እንዳጠቃላይ ሁሉም ሴክተር ላደረገው ነገር ሳናመሰግን አላልፍም። በዚህ አጋጣሚ ጥሩ ነበረ።
ከዚህ በኋላ ቀጣይስ ምን መሆን አለበት ብለህ ታስባለህ ኢንጂነር? አሁን አከበርን፣ የታሰበውን ነገር target ኡ ተመቷል። ወደፊትስ ከጥር እስከሚደርስ ድረስ ነው መጠበቅ ያለብን ነው? ይሄ ህብረት እንዴት ነው፣ ምንድን ነው ሊያደርግ ያሰበው ነገር?
እንግዲህ እንዳጠቃላይ አጋጣሚ ሆኖ ያው አብይ ኮሚቴ ውስጥ እኔም አለው፣ የማህበራት ህብረት ሰብሳቢ ፌቨንም አለች። ከቤተክርስቲያኗ ጋር ወይም ደግሞ ከቤተ ክህነቱ ጋር የተሰሩ ያሉ ስራዎች አሉ። ምናልባት almost ዲዛይኖችን በተወሰነ መልኩ ተጠናቋል። የጃንሜዳ ዲዛይን ግን ያው implement ለማድረግ የግድ የካርታ ጉዳይ ያስፈልጋልና እሱን ባለፈው እንግዲህ በጥምቀት በዕለት ዕለትም ፓትርያርኩ ባሉበት እንዲሁም ደግሞ ከንቲባ፣ ሌሎች ሚኒስትሮች ባሉበት ተነስቷል። በአጭር ቀን ውስጥ ተስፋ እናደርጋለን የዚህ ግቢ የካርታ ሁኔታ ተጠናቆ መልስ እንደምናገኝ። ያ መልስ ካገኘ ግን አመቱን ሙሉ እንግዲህ በቀጣይም አጋጣሚ ሆኖ አሁን በ16 ትልቅ ጉባኤ አለ እዚህ፣ በቀጣዮችም ጉባኤዎች ይደረጋሉ። ለዲያኔ መብላቱ ስነ ስርዓት ነበር፣ ሌሎችም ስነ ስርዓቶች ነበሩና በቀጣይ ጃንሜዳ በአመት አንድ የምንገባበት ሳይሆን አመቱን ሙሉ ስራዎች የሚሰራበት፣ ጠንካራ ነገር የሚደረግበት እንደሆነ የምናስበው። ያንንም ጠቅላይ ቤተ ክህነትም accept አድርጎት ወደ ስራ ተገብቷል። እንግዲህ በቀጣይ የምንሰራቸው ስራዎች implement ለማድረግ ካርታው ግድ ያስፈልጋልና እዛ ላይ ቤተ ክህነቷም የራሷን አቋም ይዛ እየጠየቀች ነው። በአጭር ጊዜ ውስጥ ምላሽ እናገኛለን ብለን ተስፋ እናደርጋለን ከመንግስት። እንዳጠቃላይ ግን በአመት አንድ የምንገባበት ሳይሆን አመቱን ሙሉ ግቢ ውስጥ ስራዎች የሚሰሩበት ነው መሆን አለበት ብለን የምናስበው። በዛ ልክ ነው እየተንቀሳቀስን ያለ ነውና ሁሉም ሰው ያንን አመት አንዴ ብቻ የሚለውን ነገር ማሰብ አለበት ብዬ አላስብም። ሰዎች የራሳቸውን አሻራ ማሳረፍ አለባቸው። ስለዚህ እንደ ቤተክርስቲያንም ቤተክርስቲያን የራሷን በጀት መድባ ስራዎች እንደሚሰሩ ቃል ገብተውልናል። ይሄንን በቀጣይ የምናየው ነው የሚሆነው። ዋናው ግን ያው የካርታ ጉዳይ ውሳኔ ማግኘት ስላለበት እሱም በአጭር ቀን ውስጥ ውሳኔ ያገኛል ብለን ተስፋ እናደርጋለን።
ስለዚህ ትልቅ ተስፋ ነው ያለን። ጃንሜዳ ከጥር እስከ ጥር የኛ የሚል መንፈስ ነው ያለው እያልከኝ ነው ያለው።
እውነት ነው። ምናልባት እንግዲህ በደንብ ማየት የሚያስፈልገው ከዚህ በፊት ያኔ በኮቪድም case ምክንያት ወደዚህ ሲገባ ያለምንም ፈቃድ፣ ያለ ቤተክርስቲያኗ ፈቃድ ነው የተገባውና ይሄ ልክ ነው ብለን አናምንም። ዞሮ ዞሮ ምንም ስራ ስላልተሰራበት ነው። ትልልቅ መሬቶችን እንይዛለን ግን አልተጠቀምንባቸውም እና ይሄንን ከዚህ በኋላ ይደገማል ብለን አናስብም። እስካሁን አሁን ለማጽዳት የተለፋው ዋጋ አለ፣ የተከፈለው መስዋዕትነት አለ። እንዲሁም ደግሞ በቀጣይም መሰራት ያለባቸው ነገሮች ወጣቶች የሚታነጹበት፣ ስፖርትንም ኦርቶዶክስ የምትደግፈው ነው። ስፖርትም በተመሳሳይ የሚሰራበት እንዲሁም ደግሞ ብዙ የታቀዱ ነገሮች አሉና እሱን ለማድረግ ግን ዋናው እነዚህ የምንላቸው የካርታ ጉዳይ መመለስ ስላለበት እሱን ተስፋ እናደርጋለን። በአጭር ጊዜ ውስጥ መልስ የምናገኝ ከሆነ ግን ቤተክርስቲያኗ በራሷ አቅምና ጉልበት ታለሟለች ብዬ ተስፋ አደርጋለሁ።
ጥሩ ኢንጂነር፣ እንግዲህ በአጭር ጊዜ ውስጥ ነው ይሄ ጽዳት የመጣው። እንግዲህ የአይን ምስክር እኛም ነበር፣ በጣም ተበለሻሽቶ ነበር። በአጭር ጊዜ ውስጥ እንግዲህ ጽዳቱን ስታካሂዱ መመስገን ያለበት ሰው ካለ ደግሞ በዚህ አጋጣሚ ማመስገን አለብን የምትላቸው ሰዎች ካሉ ኢንጂነር እንደ ይመስገኑ። እኔ በግሌ ይሄ ጃንሜዳ ጸድቶ ታቦታቶች በእንደዚህ በክብር ይሸኛሉ ብዬ ለማሰብ በጣም ከባድ ነበር። ግን በአጭር ጊዜ በጉልበትም በምንም በማቴሪያልም ብዙ ያገዟችሁ ሰዎች አሉና ሆኖ ተሳክቶልን ደስ ብሎናልና እንደው እናመስግን የምትላቸው ግለሰቦች ካሉ።
እሺ፣ እንግዲህ በመጀመሪያ ደረጃ ያው በጣም ብዙ ሰው ነው የተሳተፈው በዚህ ጉዳይ። እኛ የአጋጣሚ ሆኖ የአብይ ኮሚቴው account ከፍቶ በዛ account በጣም ከመላው ዓለም ብዙ በርካታ ሰዎች ገንዘብ አስገብተዋል። እንዲሁም ደግሞ በጉልበታቸው፣ በእውቀታቸው፣ በጊዜያቸው በጣም ብዙ ዋጋ የከፈሉ ሰዎች አሉና እኛ በጣም ኢመንት ነገር ነው ያደረግነው። ትልቁን ስራ የሰራው መላው አዲስ አበባ ላይ ያለው ወጣት ነው። ስለዚህ እነሱ መመስገን አለባቸው ብዬ አስባለሁ። እንዲሁም ጠቅላይ ቤተ ክህነቱም በፖሊስም ደረጃ የተባበሩን ሰዎች፣ አዋሽ ባንክን በሩ እንዲከፈት ላደረጉት ጥረት ከልብ እናመሰግናለን። በዋናነት ግን ያው ይሄ ጉዳይ በማጽዳት ብቻ መቆም አለበት ብለን አናስብም። ከኋላ በጣም በርካታ ስራ ይጠብቀናል። ያንን ስራ ለማከናወን ደግሞ አሁን ያለነው ሰዎች ኃላፊነት አለብን ብዬ አስባለሁ። ሰው ግን በእንባ፣ በለቅሶ፣ በሀዘን፣ በደስታ፣ በመደወል፣ በብዙ መንገድ ያጽናኑን ሰዎች አሉና ያበረታቱን ሰዎች አሉና እነሱ ሳይታሰቡ ሳናመሰግናቸው ማለፍ በጣም ከባድ ነው ብዬ ነው የማስበው። እንዳጠቃላይ ጠቅላይ ቤተ ክህነትም ስራቸው ቢሆንም ግን በዋናነት በዚህ በጃልሜዳ ጉዳይ ላይ ትኩረት ሰጥተው መስራት ተሞክሯል። ምክትል ከንቲባዋ ወይዘሮ አዳነች አቤቤንም ሳናመሰግን አናልፍም። እንዳጠቃላይ ግን በአጠቃላይ በዚህ ጉዳይ የተሳተፉ ማሽናቸውን፣ ገንዘባቸውን፣ እውቀታቸውን፣ ጊዜያቸውን ሰጥተው ከኛ ጋር አብረው ለሰሩ በማቴሪያል፣ በገንዘብ፣ በጉልበት ሁሉንም ያው ስም መጥራት በጣም በርካታ ስለሚሆን ማንሳት ስለማይቻል ነው። እግዚአብሔር ይስጥልን፣ የእግዚአብሔር የህይወት ዋጋ ያርግላችሁ ነው የምንለው። አመሰግናለሁ።
አመሰግናለሁ ኢንጂነር ያያ ዘልደታ።
እኔ እንዴት ነሽ?
እንኳን ደስ አለን።
እንኳን አብሮ ደስ አለን። በጣም ድካም ከበረከቱ ጋር ደስ ይላል።
ድካም እንዴት ነው?
ትንሽ ይደክማል፣ ግን የምታገኘው ሰማያዊ ጸጋና በረከት እንደዚሁም ደግሞ ሰው ፈገግ ብሎ እዚህ ቦታ ላይ አፍንጫውን ሳይዝ የቃል ኪዳኑን ታቦት ጎንበስ ብሎ ሲሳለም ማየት ደስታው ትልቅ ነው። ግን ያው ድካሙ አለ።
ድካሟን ያጠፋችላችሁ የሰው ደስታ ነው።
አዎ፣ ሰው አንድ ልጅ እንደውም ታቦት ከወጣ በኋላ ታቦት የቆመው የቱ ጋር ነው ስትለኝ እዛ ጋር ነው ስላት የሆነ ችግር አለባት መሰለኝና እዛ ቦታ ላይ ቀሚሷን አውልቃ ተቀመጠች። እና ረጅም ሰዓት በስልኬም ሲይዛት ነበረ እንዳጠፋላት ነግራኝ ነው እንጂ እዛ ቦታ ላይ እሷ ተቀምጣ ሳይ የተሰማኝ ስሜት ከባድ ነበርና በአጠቃላይ ልክ ከከተራ ጀምሮ የነበረው ስሜት አይለቀስ ነገር ደስታ ነው፣ አይዘለል ነገር እንባ ይመጣልና ከባድ ነበር። በጣም በጣም ከባድ።
እንግዲህ ይሄ ደስታ የመጣው በብዙ ድካሞች በብዙ ዋጋ መክፈል ነውና እንደው ያሬድ መጀመሪያ እዚህ ግቢ ውስጥ ስትገባ አይተነዋል በፎቶ social media ላይ ምንም ምንም መቆሸሹን ብዙ ኢትዮጵያውያኖች እያወቁ ነበር። ግን ቦታው ላይ ገብተህ ስታየው እኔ የተሰማኝ ስሜት አስደንጋጭ ነበር። አንተ ቦታው ላይ ገብተህ ስታየው ያሬድ ምን ተሰማው?
ቦታው ላይ ከመድረሴ በፊት ለመጀመሪያ ጊዜ ጃልሜዳን አላውቀውም ነበር። ጃልሜዳ ማለት መጥቼ ኳስ ጮች ሄዳለሁ ድሮ እንጂ አላውቀውም ነበር። ለመጀመሪያ ጊዜ ጃልሜዳ አትክልት ተራ ሆነ ሲባልና ሰው ፌስቡክ ላይ ሲያወራ በመጀመሪያ ጊዜ በአንቺ page ላይ ነው ጃልሜዳ እንደዛ መሆኑና እሪያ ታውቂያለሽ? የእሪያ መኖሪያ ነበር የሚመስለው፣ የእንስሶች መፈንጫ ነበር የሚመስለው። በጣም ሊቃውንት ምን ይላሉ? ላይን የሚያስጠላ ለአፍንጫ የሚቀረፋ ይላሉ ሊቃውንት ሲናገሩና የዛን ያክል ነበረ ስፍራው በጣም ነበረ። እኔ ይገርመኛል አለመታመማችን በጣም ነው የሚገርመው። ሰው ሁሉ ጊዜ እየደወለ እባካችሁ ራሳችሁን ጠብቁ ምናምን ይለን ነበርና ከፊት ያለውን ከፍታና ከፊት ያለውን ነገር ስለምናይ እንጂ በጣም ነበር የሚያስጠላው። በዚህ ልክ የቃል ኪዳኑን ታቦት የሚያድርበትን ስፍራ ለእንዲህ አይነት ቦታ አጋልጦ መስጠት የኛ ደካማ ጎን ነው። ግን ስመጣ ልቤ ነበር ያዘነው፣ በጣም ነበር የከፋኝ። የምር እኔ ክርስቲያን ነኝ ወይ? የአባቶቼን የወይን ስፍራ የአባቶቼን ርስት ቦታ በዚህ ልክ እንዲሆኑ ማየት ያም ነበረ። ከዛ በኋላ ግን በብዙ interview ዎች የተናገርኩት ነገር አለ። እነ ጎቤም ያውቃሉ፣ እነ ግሩሜም እነ ሄኖክም ያውቃሉ። እንኳን ቆሸሸን አልኩት። ጃልሜዳን እንኳን ቆሸሸ እንኳን አበከቱት ነው ያልኩት። ምክንያቱም ለበጎ ሆነ። ምክንያቱም ስፍራችንን ትኩረት እንድናደርግ ይበልጥ እንድናጸዳው ይበልጥ እንድንጠብቀው ሆነ። እንኳንም ኮቪድ መጥቶ የዚህን ያላቆሸሹት። እንደዛ ባይሆን ኖሮ ጃልሜዳ ይህን ዓመት ሲያከብር እንዲህ አምሮበት ተውቦ ማየት ይከብድ ነበረ። ከዛ በኋላ ነው ለበጎ ነው እንኳንም ቆሸሸ። ባይቆሸሽ ነው የዚህን ያህል ከፍታና የዚህን ያህል መቅደስ ሆኖ ለማየት አንችልም ነበርና የመጀመሪያ ጊዜ ስመጣ ልቤ አዝኖ ነበር። መሀል ላይ ግን የወጣቱ ህብረት፣ የወጣቱ እቤቱ ቆሻሻ መጥረጊያ የማይነካ ወጣት እዚህ የመጣ ጥቅል ጎመንና አቮካዶ ድንችና ካሮት ማዳበሪያ እየጎተተ ሲያወጣ ማየት በጣም በጣም ነው የሚገርመውና ስታዡ ይታዘዛል። ፈርጣማ የምትዩ ሰፈር ውስጥ ደረቱን ምናምን የሚል ሰውዬ አንሳ ስትዩ ሲያነሳ ምናምን ስታየው ሲታዘዝልኝ ስታይ የምር ኦርቶዶክሳዊነትና ባለማተብ መሆን ከመልካም ወጣትነት በላይ ነው።
ፍቅራችንን መልሶታል፣ አንድነታችንን አጥብቆልናል ማለት ይቻላል።
ጃልሜዳ አዎ የተደወርንበት የፍቅር ስፌት ነው። የተሳሰርንበት ጻዳ የሰማይ ፍቅር ነው። በቃ ማለት ትክክለኛ ስፍራ ነበር። እግዚአብሔር ብዙ ጊዜ እንዲህ ነው የሚያደርገው። ጻድቁ አባታችን ተክለ ሃይማኖት እግራቸው ባይቆረጥ ክንፍ አይሰጧቸው ነበር። እግር መቆረጥ ለክንፍ ከሆነ ጃልሜዳ የቆሸሸው ለተለየ ክብር ነው ማለት ነው። ስለዚህ በጣም በጣም ተሳስረናል፣ ተከባብረናል። እኔ ከልደታ፣ ጎቤ ከአማኑኤል፣ ኢንጂነር ከዮሐንስ፣ ሄኖክ ከጊዮርጊስ የመጣ ነው።
እኛ ከማርቆስ፣
እናንተ ከቅዱስ ማርቆስ ደብራችሁ ነውና ብዙ ሰዎች ይገርማቸው ነበር። እኔ ልደታን ጥዬ ነው እዚህ የመጣሁት እና በጎጆም ትቀለስ ቤተክርስቲያን በትልቅ ህንጻም ትገንባ የሚዘጋጀው የአምላክ ቅዱስ ሥጋና ደም ነው፣ የሚጠራው የስሉስ ቅዱስ ስም ነው። ስለዚህ የቤተክርስቲያን ጉዳይ የኛ ጉዳይ ነውና ጃልሜዳ የተሳሰርንበት የተዋሃድንበት ይቅር የተባባልንበት ሁሉ ጭምር በእግር ኳስ ሜዳ የተቀያየምነው ምናምን እና የጊዮርጊስና የቡና ደጋፊዎች ማዳበሪያ ቆሻሻ ሲጠርጉ በአንድ ላይ ስታይ፣ ባሰሩት የአንገት ክር ተዋህዶ በቃ ስታይ ምንም ልዩነት ሳይኖረው የተደረገ ትልቅ ትልቅ ነገር ነው። እንኳን ጃን ሜዳ ቆሻሻ ሀኒ።
ያ መልሱ ትልቅ ነውና እንኳን ሆነ። ነገሮች ሁሉ ለበጎ ነው ይባላል። አንድነታችን ጠብቋል። እውነት ነው። ያያዬ አሁን እኔ ምን ሰጋለሁ መሰለህ፣ አከበርን በክብር በእልልታ ወደ ማደሪያው ታቦታቶቹ ተመለሱ ወደ መንበሩ። ዛሬ እንግዲህ በማግስቱ ነው የመጣ ነው። ግቢው ደስ ይላል፣ ሰላማዊ ግቢ ነው። ከጥር እስከ ጥር ግን ይሄ ሰላም፣ ይሄ ጻዳነት፣ ይሄ ጽዱነት እንዲቀጥል ወጣቱ ምን ማድረግ አለበት? እንደ ቤተክርስቲያንስ ምን መደረግ አለበት? እናንተስ ምን ያህል ዝግጁ ናችሁ? ነው ጥር ላይ ነው የምንገናኘው?
አይ አና ከዚህ በኋላ ጥር ላይ አንገናኝም። ግን መጀመሪያ መሰራት ያለባቸው ስራዎች አሉ። በትልልቅ አባቶቻችን እኛ ጉልበት ነው የምንሰጠው፣ እኛ ሀሳብ ነው የምንሰጠው። አባቶቻችን ትክክለኛ ይሄ ቦታ የኛ ቦታ እንደሆነ ካርታውን መቀበል መቻል አለባቸው። የወይን ስፍራችንን ያስጠብቁልን፣ ይስጡን። ከዛ በኋላ ማሳመሩን ማስዋቡን እኛ እናውቅበታለን። ብዙ ነገሮች ታቅደዋል፣ ብዙ ነገሮች ታስበናል። ግን ዋናው ቦታው የኛ ነው። በትክክል ግን መረጋገጥ መቻል አለበት። ከዛ በኋላ ብዙ ነገሮች አስበናል። ቦታውን የማጽዳት፣ መናፈሻ የማድረግ፣ ኳስ የመጫወት፣ ኳስ ሲጫወቱ ማን ነው የሚጫወተው፣ እንዴት ነው የሚጫወተው፣ ሻወር የመውሰጃ ቦታ፣ ሽንት ቤት የመጸዳጃ ቦታ፣ library፣ የመጽሐፍ ቅዱስ ማጥኛ፣ እንዲሁም ከዚህ በኋላ ብዙ ዘማሪዎቻችንና መምህራኖቻችን በየሆቴሉ የሚንከራተቱበት ነገር ይቆማል። ሆቴል እየሄዱ መጽሐፍ ማስመረቅ፣ ሆቴል እየሄዱ ሲዲ ማስመረቅ ሊቀር ይችላል። ጃልሜዳ ነው። እዚህ መተን በዝማሬ በጸሎት አብረን እናሳልፋለን። አሁንም ያ ነገርም እስከሚሆን ድረስ ብዙ ነገሮች አስበናል፣ አቅደናል። አባቶች ግን በተቻለ ፍጥነት እዚህ ነው። እኛ ግን ከጥር እስከ ጥር ሳይሆን ሀንዬ ከሰኞ እስከ እሑድ እዚሁ ነን ከዚህ በኋላ። ምክንያቱም ትልቅ በረከት ያገኘንበት፣ የእግዚአብሔርን መገለጥ ያየንበት፣ እኔ ተናግሬያለሁ። በፍጹም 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 እኛ ይሄን አልሰራ ነው። ቅዱስ ላሊበላ ምን ይል ነበረ? አባታችን ቅዱስ ላሊበላ እኔ ቀን ጠርቤ ስሄድ ሌሊት አምሮበት አገኘዋለሁ ይላል ቤተ መቅደሱን። ስለዚህ እኛ የአቅማችንን ቀን ስንሯሯጥ ሌሊት ግን እግዚአብሔር ይሰራ ነበር እንጂ በእኛ አቅም የጃልሜዳ ቆሻሻ ተነሳ ልንል አንችልም። ክንደ ብርቱ መስራት የሚያውቅበት፣ ልጆቹን ሁሉ ጊዜ አሸናፊ የሚያደርግ፣ እሱን ስናስቀድም ሞገስ የሚሆነን እግዚአብሔር ነው ይሄን ያደረገው። የድንግል ማርያም ጸጋ በረከት አግዞን ነው። መቀነቷ ላይ መቀነቷን ወገባችን ላይ ባታስርልን ኖሮ፣ ድካማችንን ድካመ ቅዱሳን ባታደርግልን ኖሮ ይሄን ማድረግ እንችላለን ብለን አንጠብቅም ነበርና እኛ ራሱ ከጃልሜዳ የከፋ ህይወት ነው ያለን። ከጃልሜዳ በላይ የቆሸሸ ማንነት ነው ያለን እና ይሄን ስፍራ ስናጸዳ፣ ይሄን ስፍራ ስናስተካክል ያገኘነውን በረከትና ጸጋ ሁላችንም ነው የምናውቀው። ስለዚህ በቀጣይነት መጀመሪያ ይሄ ቦታ በትክክል ህጋዊ ነገር እናገኝ። በጣም ብዙ የተዘረፉ ቦታዎች አሉ፣ የተሸነሸኑ ቦታዎች አሉ። እነዛን ቦታዎች በትኩረት ካደረጉን በኋላ በጣም ብዙ ነገሮች አስበናል። ከዚህ በኋላ ማንም ሰው እዚህ እየመጣ ኳስ መጫወት ኃጢአት አይደለም። ግን የሚጫወቱ ሰዎች እነማን ናቸው? እንዴት ነው የሚጫወቱት? ክርስቲያናዊ ስነ ምግባር እንዴት ነው የሚለውን ነገር እያሰፈርን እናደርጋለን። እዚህ ቦታ ላይ ብዙ ነገሮች አድርገናል። በጣም የሚገርመኝ ነገር አሁን የቃል ኪዳኑ ታቦት የቆመበት ቦታ ላይ ለማጥራት በጣም የከበደን ቦታ ነበር እና ኃይለኛ ጉንዳን መጣ። ጉንዳን እንዳለ ማንም ሰው አያውቅም። ሁሉም በቃ ቆሻሻውን ለማጽዳት ነው የሚያደርገው እና ሁሉም ሰው ጉንዳኑ እዚህ ጋር ከደረሰ በኋላ ነው ያወቀው። እና የወንዱ ችግር የለም፣ ጥግ ለጥግ እየሄደ ምናምን እና ሴቶቹ ምን ይሁኑ በቃ ምንም አፍረት የሌለው ጉንዳን ነው። በቃ ጉንዳኑ ራሱ ምንም እና ይሄ ጥቅል ጎመን ድንች ሲበላ ያደገ ጉንዳን ነው። በጣም ነበር የፈተነን፣ በጣም ነበር። በዛ ላይ ከያዘ አይለቅም ከነጭንቅላቱ ምናምን ነበርና እንደዚህ አይነት ነገሮች አጋጥመውን ነበረ። ሙስሊሞች በእውነት፣ ፕሮቴስታንት እምነት ተከታዮች በእውነት ይህ ለሚዲያ ምናምን ለማድረግ ምናምን አይደለም። Interview ኣቸው አለኝ፣ ማሳየት ይቻላል፣ ቀርጸናቸዋል። እና ሙስሊሞች መጥተው እዚህ ቦታ ላይ ቆሻሻ አጽድተውልናል። የመጀመሪያ ጊዜ እዚህ ጃልሜዳ ላይ ስራ ስንሰራ በጸሎት ነበር የጀመርነው እና እዛ አካባቢ ላይ የነበረው የቆርቆሮ መሸጫ ቦታቸውን እንደው ላለመነሳትም እንደው የት እንሄዳለን በሚልም እነሱ ያሳዝናሉ፣ ምስኪኖች ናቸው፣ የት ይሄዳሉ?
እውነት ነው።
እና እኛ ሚስማሩ ስንለቅል ምናምን ነገር ይሰጉ ነበር። ታውቂዋለሽ አዲስ አበባ ወጣት ለሃይማኖቱ እና ልክ እንደ ኢያሪኮ ግንብ አብ ወልድ መንፈስ ቅዱስ ብለን ሳንጨርስ ነው የወደቀው።
እግዚአብሔር ይመስገን።
ቆርቆሮ አወዳደቁ ራሱ ይገርም ነበር። በቃ ልክ እንደ ኢያሪኮ ግንብ ነበር ዘጭ ያለው እና ብዙ ነገሮች አጋጥመውናል። በየጥጋ ጥጉ ይቀመጡ የነበሩ ነገሮች ይዘገንኑ ነበር።
አስቀያሚ ነገር ነው ያያየ። ይሄ ግቢ እንዳልከው ነው። ቅዱስ ታቦት ማደሪያ ቦታ ላይ የምንሰማቸው ነገር እውነት መንግስት የለም እንዴ? መንግስት አካላት የለም? በቃ ዘረፋው የሚካሄደው፣ ግብረ ሰዶም የሚደረገው፣ ሴት ልጅ እዚህ ግቢ ውስጥ ነበረ። ያን ሁሉ ነገር ነው ማጽዳት ያለብን። አሁን ትተን ከወጣን ያያየ መቃሚያ ነው የሚሆነው። እንዳልከው ኳስ መጥቶ የሚጫወተውን ማህበረሰብ ማወቅ መቻል አለብን። ለምን ይሄ የቤተክርስቲያን ግቢ ነው የሚለውን ነገር አጥብቀን መያዝ መቻል አለብን። ከዚህ በኋላ ከተያዘ በኋላ ያይዬ ለቀቅ ማድረግ የለብንም። በማጥበቃችሁ ነው የሁሉ ነገር የመጣውና እንደ ወንድሞቼ የዚች አጋጣሚ ላይ ማለት ያለብኝ ምንድነው፣ ማህበረሰቡ በደንብ በደንብ እንዲጠብቅ ንቅናቄው መቀጠል መቻል አለብን። ብረት እንደጋለ አይደለም መሆን ያለበት። አዎ እርግጠኛ ነኝ ወረቀታችንን እናገኛለን፣ ይዞታችንን እናገኛለን። እሱን ለማግኘት ግን ህብረቱ መጠንከር መቻል አለበት። ለምን ከእናንተ የበለጠ ያየ ጉድ የለም። በየስርቻው ያያችሁት ጉድ ቀላል ነገር አይደለም። ከቆሻሻ የበለጠ ጃልሜዳ ስሙ ማስቀያሚ ሆኗልና ያየ እርግጠኛ ነኝ የሚቀጥለው ዓመት ደግሞ የተለየ የተለየ ነገር ይዛችሁ ከእግዚአብሔር ጋር እንደሚመጣ እዚህ ግቢ ላይ ተስፋ አድርጋለሁ።
የሚቀጥለው ዓመት በጣም ነው ተስፋ የምናደርገው። በጣም በብዙ በብዙ ለውጦች እንመለሳለን። እንግዲህ ሁላችሁም እንደምታውቁት የተባበራችሁን የከተማችን ነዋሪዎች በሙሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀግና፣ እንደ ነብር ፈጣኖች እንደ አንበሳ የሚያስፈሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጣቶችና ጎልማሶች ማህበር እነሱ ከፊት ስለመሩን እናመሰግናለን። እንደዚሁም የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች አሁን እንደ ተዋሕዶ ልጆች መጠራት ጀምረናል። በክለብ በማሊያ እንጠራ። ያደረጉት ነገር በጣም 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 ከባድ ነው። እዚህ ቦታ ላይ ብዙ ሰው እጁን ተቆርጧል፣ ተፈንክቷል፣ ሚስማር ወግቶታል። በጣም ብዙ መስዋዕትነት ከፍለናል። በጣም ብዙ ይሄን ሁሉ አድርገናል። ጃልሜዳን ካጸዳን በኋላ እቺን ነገር መናገር እፈልጋለሁ። ከሞሸርናት በኋላ እንዴት አድርገን ነው የምናስቀጥለው የሚለውን ስናስብ እግዚአብሔር እንዲረዳን ለምንድን ነው ነዳያንን የማንመግበው የሚል ሐሳብ ከመምህር ዘመድኩን ጋር ተናገርን። ለዚህ የጃልሜዳ ጽዳት፣ ለዚህ ለጃልሜዳ እንዲህ መዋብ ዋናውን ስራ ያቀጣጠለልን መምህር ዘመድኩን ምንም መደባበቅ አያስፈልገውም። በቃ እና እሱ ይሄን ያህል ቢያግዘን ኖሮ የጊዮርጊስና የቡና ደጋፊ አንድ በማድረግ፣ የማህበራት ህብረትን በማጠናከር፣ ሰዎቹ በመጥራት፣ እኔ ሁሉም ሰው ከየት መጣችሁ ከቃሊቲ በምን በመረጃ ቲቪ ብዙዎች በእኔ ፌስቡክ አይተውታል የመጡትን ሰዎች። ስለዚህ በዛ ልክ ዘመድኩንም በጣም ነው የምናመሰግነው። ከዛ 15 በሬ አርደን እዚህ ቦታ ላይ ከ8000 በላይ ነበርሽ ያኔ፣ ከ8000 በላይ ነዳያን፣ ያውም ነዳያን እንዴት መመገብ እንዳለባቸው ጭምር ነው ያስተማርነው። ነዳያንን በፌስታል እየሰጡ መወርወር ይቅር፣ በቃ ልናከብራቸው ይገባል፣ ልናከብራቸው ይገባል ብለን በትክክል ምግብ አንስተው ጥሬ ስጋ አልቀረም።
የቀመስናት ክትፎና ጥሬ ስጋ የትም የትም ሬስቶራንት የለችም። እኔ መሰክራለሁ የበላናት።
እና አንዳንድ ነዳያን እንደውም መጨረሻ ሲኮሙኩ ነበርና አይ እኔ ጥሬ ስጋ አልፈልግም ጥብስ አድርጉልኝ ምናምን ሲሉ ነበረ። ከእንደገና ድስት
ደስ ይላል። ጠበስክ።
አዎ ድስት ጥደን ከእንደገና በሰል በሰል አድርገን ሰጥተናቸዋል። እና ነዳያንን በዚህ አይል ደስታ ነበር ጃን ሜዳን የሞሸርናት። ነዳያንን ጠርተን አብልተን ነዳያን ሁልጊዜ ከቤተ ክርስቲያን ደጅ ቆሞ ለትምህርት የሚመጣውን ህዝብ የሚለምኑ ነዳያንን ከደጅ የምህረተአብን ድምጽ ሰሙ ነበር በፊት። አሁን ግን ምህረተአብ ራሱ መጥቶ ሊቃነ ጳጳሳት መጥተው እዛ ቁጭ ብለው ሰው አያዛጋም። ሰው እኮ በምግብ ብቻ አይኖርም። ሰው አያዛጋም። ደከመን ምግብ አቅርቡልን አይልም በፍጹም። ቃለ እግዚአብሔሩን አፋቸውን ከፍተው ሰሙ። የምህረተአብን ድምፁ እነ ፈንቶ ወልዴ ዘማሪ ነበሩ። በጣም ደስ የሚል ፕሮግራም አዘጋጅተን ጨረስን። ከዛ ታቦታትን መጠበቅ ጀመርን።
እውነት ነው።
በቃ ይገርም ነበረ የነበረው ነገር ይገርም ነበረ። የቃል ኪዳኑን ታቦት አንድ ጠባቂ ያለ በዛ በኩል በሩን የከፈትንለት ከጎቤ ጋር እሱም ቪዲዮ አለኝ እልክልሻለሁ። እና ምን አለ መጀመሪያ አካባቢ ይሄ ከፈት ምናምን ስል እነዚህማ ሌቦች ናቸው፣ እነዚህ የከተማ ዱርዬዎች ናቸው ምናምን አለ ማለት ነው። ከዛ ከፍተን ቀለም አስቀብተን ምናምን ልክ ታቦቱ አለ እስኪያልፍ ድረስ አላመነንም። በቃ በአይነ ቁራኛ ነበር የሚከታተል የነበረ ሰውየው። ታቦቱ በበሩ ሲያልፍ አይቶ አያውቅም ዘበኛው። ይሄ አዎ እኔና ወቤ ጓደኞቻችን ጋር እግራችንን ሊወድቅ በቃ ይቅር በሉኝ ብሎ ኃጢአቱን ተናዘዘ። በቃ አውደ ምሕረት እኛ ፊት እኔ እኮ አላመንኳችሁ ነበር፣ እንዴት በእኔ በር ላይ ታቦት አለፈ አለ።
ተመስገን ነው።
እና በቃ ያ ቦታ ጸድቶ የቃል ኪዳን ታቦታችን በክብር በንጽህና እዚህ ቦታ ላይ ቆሞ አባቶች አፍንጫቸውን ሳይዙ መዓዛ ኖሮት በቃ መቅደስ መስሎ ጃንሜዳን ስላየውን ደስ ብሎኛል። በዚህ የተባበራችሁ፣ በዚህ ላባችሁን ጠብ ያደረጋችሁ፣ የተቆረጣችሁ፣ የደማችሁ፣ ሚስማር የወጋችሁ ጠቅላላ ማለት ነው ዋጋችሁ በሰማይ ታላቅ ነው። ስለዚህ በዚህ ልንኮራ ይገባል። ሁላችሁንም አመሰግናለሁ በጣም በጣም። ሀኒ አንቺም እዚህ ቦታ ላይ መተሽ በቀረሹ ቪዲዮ እያንዳንዱ ሰው በሰራው ስራ መጠን ነው ጃንሜዳን ይሄን ያደረግነው። የመንግስት አካላትን በጣም ነው የምናመሰግነው። በዚህ ጉዳይ የከተማችን ከንቲባ ላደረገችልን ነገር በጣም ትልቅ ምስጋና አለን። በዚህ ጉዳይ በጣም በጃልሜዳ ጉዳይ ላይ ትልቅ ነገር አድርጋልናለች፣ እናመሰግናለን። የወጣቶችና የጎልማሶች ማህበር እናመሰግናለን። የቅዱስ ጊዮርጊስ ገነተ ጽጌ ወጣቶችና የቅዱስ ዮሐንስ ልጆች በጣም እናመሰግናለን። ፋሲሎች፣ የድሬ ከነማ፣ ባህር ዳሮች፣ ቅዱስ ጊዮርጊሶች፣ ኢትዮጵያ ቡናዎች በጣም ነው የምናመሰግነው ላደረጋችሁልን ነገር በሙሉ። እኛ ጃልሜዳን እንዳጸዳን እመብርሃን ወላዲተ አምላክ የቤተልሔሙን ግርግም እንዳጸዳች ህይወታችንን ታጽዳለን።
አሜን አሜን። ያይዬ በጣም ነው የማመሰግነው።
እኔም አመሰግናለሁ።
በተለያየ ፕሮግራም በተለያየ አውደ ምሕረት ጃልሜዳ ላይ እንዘምራለን። እንዳልከው ብዙ የምናስመርቃቸው ስራዎች ይኖራሉ። እግዚአብሔር ይፍቀድልን፣ አገራችንን ሰላም ያደርግልን።
አሜን።
ያይዬ እንኳን አገኘኋችሁ፣ እንኳን አወቅኳችሁ። አመሰግናለሁ። ምንም የሚያውቀው የለም፣ በጎቤ ነው የሚታወቀው ብዬ ልገባ ነው።
እውነት ነው።
እንኳን ደስ አለን።
እንኳን አብሮ ደስ አለን።
እንኳን ለዚህ ቀን አደረሰ። ጎቤ እያልኩ ልጫወት አይደለ?
አዎ፣ አብዛኛው ሰዎች ያው ጎቤ ስለሚሉ በጎቤ መንፈሳዊ ቦታ ደግሞ ፈለቀ ፍቃዱ ነው የሚሉኝ።
በጎቤ ነው የምትታወቀው። አዎ፣ ፈለቀ ፍቃዱ። አዎ፣ እንኳን ደስ አለን ጎቤ።
እንኳን አብሮ ደስ አለን።
ቀላል አልነበረም የከፈላችሁት ዋጋ፣ ተሳካላችሁ። እንዴት ነበር ከባለፈው ጥምቀት የተለየ ጥምቀት የሆነበትን እንዴት ሆነ? ከባባድ challenge ኦች ነበሩ እዚህ ግቢ ውስጥ፣ ጃልሜዳን እንዳናቀው እስኪሆን ድረስ ተበለሻሽቶ ነበረ። ያንን ምስል ደግሞ ቀይራችሁ በአማረ ሁኔታ ህዝበ ክርስቲያኑ ምዕመኑ መጥቶ እዚህ እንዲካፈል አድርጋችኋልና ከሰው የተሰጠስ ምላሽ እንዴት ነበረ? ከጥምቀትስ ደግሞ የተለየ ነገር ምን አደረጋችሁ እዚህ በሐዋርያ ጥምቀቱ ላይ?
በቅድሚያ እግዚአብሔር ይመስገን በጣም ደስ ብሎኝ ነው እዚህ ጥምቀት ላይ እስካሁን ድረስ ባለው ስሜቱ አልወጣም። ደስ የሚል ስሜት አለ እና መንፈሱ አለ እና እንደዚህ አይነት መንፈሳዊ ነገሮች የመጀመሪያም አይደለም። ቀደም ሲል ለአንድ 10 ዓመት በጸበል ቦታ ላይ ቆይቻለሁ እና የራሴ የግል የሆነ የህይወት ታሪክ አለኝና ጃልሜዳ ብቻ ስለሆነ ብቻ አይደለም፣ መንፈሳዊ ነገር ያስደስተኛል። የበረከት ስራ የሚለው ነገር በጣም ደስ ይለኛል። ሰውም የሆንኩትም የቆምኩትም ደግሞ በበረከት ስራ ነው እና በዚህ መሃል ላይ ደግሞ ጃልሜዳን በእንደዚህ አይነት ሁኔታ በጣም እንጃ ደግሜ መናገር አልፈልግም። ቦታው ሁሌ ቆሻሻ እንደዛ አጸያፊ ስትዩ በጣም ይዘገን ግልጽ የሆነ ነገር ስለሆነ ማብራሪያ የማያስፈልጉም። አብዛኛው ጓደኞቼ ሀሳቦችንም ገልጸዋል ባንቺ ላይ እና በአንቺ ፕሮግራም ላይ ሀሳባቸውን ስለገለጹ እኔ መናገር የምፈልገው ያየሁት ነገር እዚህ ጃልሜዳ ላይ ከመምጣታችን በጣም ለየት ያለው ነገር የወጣቱ ባህሪው በጣም የሚገርምሽ እዚህ ጃልሜዳ ላይ ለየት ያለ ነገር ያየሁት ማለት ቤተሰቦቹ ለቤተሰቦቹ የማይታዘዝ ሊሆን ይችላል፣ ወይም ደግሞ ሰፈር ላይ aggressive ነው የሚባል ወይም ደግሞ ትዕቢተኛ ነው የምትዩ፣ እዚህ ጃልሜዳ ላይ ዝቅ ብሎ ተንበርከክ ሲባል ይሄን አድርጋ ይሄን ዕቃ አቀብለኝ የሆነ ነገር ስትቆጩ በቃ በክብር በመታዘዝ ዝቅ በማለት መንፈሳዊ ስርዓት ያየሁበት ቦታ ነውና ወጣቱ በጣም እኔ ልገልጸው የማልችለው ወጣት ነው ያየሁት ጃልሜዳ ላይ እና በጣም ነው ደስ የሚለው። ሌላ ደግሞ ጃልሜዳ ላይ ለየት ያለ ነገር ያየሁት የምለው ቀን በቀን ከጀመርንበት ቀንና ሰዓት ጀምሮ ከጽዳቱ ጀምሮ ከጽዳቱ ከመግባታችን በፊት ማፍረሱ ነው። ማፍረስ ላይ material አልያዝንም በወቅቱ በእጃችን ያው እንዳለ ቆርቆሮ ስንነቅል የነበረው በእጃችንን ነቅለን ያንን ነገር ድርምስ አድርገን ካጸዳን በኋላ ነቅለንም ደግሞ የሰጠነው ደግሞ ለሰዎቹ ነው፣ ንብረቱን የሰጠነው። እንደውም አንዳንድ ሙስሊሞች እዛ ጋር ንብረታቸውን አይ እናንተ ለገዳም ለቤተክርስቲያን የሚጠቅማችሁ ከሆነ ውሰዱት እስከ ማለት ደረጃ ደርሰዋሉ። እና እነዚህ ሙስሊሞችን በዚህ አጋጣሚ በጣም ነው የማመሰግነው። ያሳዩን ፍቅር ደስ እና ምንም ይሄን ያህል ገንዘብ አውጥቼበታለሁ ብሎ እንኳን አልተከፋም ያ ሙስሊም ወንድማችን። እና አሁን እንደዚህ ስነግርሽ በሚዲያ ላይ በጣም በአይንሽ ያየሽው ነገር በጣም ለየት ያለ ነገር ነው ያየነው። አሁን እንደዚህ ያልተደረገውን ተደረገ ብለን ለማሳመን ወይዚህ ሚዲያ ላይ ስለቀረብኩኝ artificial ነገር ለማውራት አይደለም።
የነበረው ነገር
የነበረው እውነታ በጣም ተመችቶኛል። ሙስሊሞች ኢትዮጵያዊነት ነው የገለጹት። ፍቅር ማለት ምን ማለት እንደሆነ እኛ የድሮ ፍቅር ጠፍቶ የነበረውን ፍቅር ጃንሜዳ ላይ አሳይተውናል። በአይናችን መጥተው ጽዳቱን እስከ መጨረሻ ድረስ የኡራኤል ሙስሊሞች የሉካሉካ እንዳይመጡ ከተለያዩ ቦታ የመጡ ሙስሊሞች አግዘውናል። እና ለየት እንዲል የሚያደርገው ደግሞ እዚህ ቦታ ላይ መከባበር፣ መደማመጥ፣ ፍቅር። ሌላው ደግሞ ታቦቱ ልክ ከገባ በኋላ እዚህ ጋር የሚደረገው ነገር ጸሎት ሲያደርጉ ያ በጣም ላፍንጫ የሚሸት ቦታ ላይ ቆመው እነሱ ያንን ነገር ጸሎት ሲያደርሱ በጣም ደስ ነው ያለኝ። እዚች ጋር ደግሞ ማማው ጃልሜዳ ላይ ቀደም ሲል የሚደረገው በሁለት ቦታ ነበር ማጥመቂያ ቦታው እና ትንሽ ህዝቡ እንዳይጨናነቅ ኮሮናም ስለነበረ ያንን ነገር ርቀት በመጠበቅ ዘጠኝ ማማዎች የምታያቸው ዘጠኙም ቦታ ላይ ያንዳንዱ ቦታ ላይ መርጫ ፓምፕ ተዘጋጅቶላቸው በዛ መልኩ ሰው እኔ እንጃ ተረጫ አይደለም የሚባለው፣ እኔ እንጃ ተጠመቀም፣ እኔ እንጃ ተጠመቀም አይደለም። እኔ ብስብስ በቃ ታውቂያለሽ፣
ብን የምትል ጸበል ነበር የምታገኘው።
እኔ እንጃ እኔ እንደዛ አይነት እንጃ አጋንንት ያለበት ሰው እዛ ጋር ይቆማል ብዬ በፍጹም እኔ ኧረ በጃን ሜዳ ለቆታል።
ወጥቶለታል በጃን ሜዳ
አጋንንት ያለበት ፍንጣሪም ራሱ ይሮጣል አይደል?
እውነት ነው።
በጣም የሚገርምሽ እኔ አሁን እዚህ ጋር ከጀርባ የሚጮህ አይቻለሁ። መንፈስ መንፈስ ተነስቶ ሲጮህ አይቻለሁ።
መንፈስ ተነስቶ አባቱና
እና እንዴት ደፍሬ እንደመጣው ነው ያለው። እንዴ በስሱ አያት ታረጉትም እስኪ ድረስ ጸበል በስሱ በፍራም የሚባል ነገር አለ እንዴ? በጣም በስሱ አድርጉልኛል። እና እንዴት ነው እና በጣም በዚህ ሁኔታ በጣም የተደሰትኩት። ሌላው ያያ ቅድም ሲነግርሽ የነበረው ነገር ትንሽ ለየት እኔ አሁን ለየት ለየት ያለው ነው የምነግርሽ።
እሺ።
እኔ በተለይ የዚህ ቦታ ላይ ያየሁት እንዲህ ጉንዳን፣ ስለ ጉንዳን ነግሮሻል ያያ። እና ጉንዳኖቹ በጣም የሚገርምሽ በጣም አትክልት ሲበሉ ያደጉ ናቸው መሰለኝ። የጾም ናቸው፣ የጾም ጉንዳን እና እስከ ጭንቅላታቸው ሲወጡ ያላወቅነው ምንድን አልታወቀንም።
ስጋ ምን ያደርግልኛል ብለው
ስጋ አልለመዱም ማለት ደም ነገር አያውቁም እና የጾም ጉንዳኖች ናቸውና ከዛ በኋላ ነው ገና በአንገታችን ሲሄድ እንዴ ጉንዳን ነው ሁላችን ከዛ በኋላ በቃ እንዴ ጉንዳን ጉንዳን እንዴ አንተ ላይ እየተባባለ በእንደዚህ አይነት መልኩ ነው ጃልሜዳን ያሳለፍነው እና ደስ የሚል ትዝታም አለው።
የጾም አትክልት እየበላ ያደገ ጉንዳን ለየት ይላል።
በጣም አዎ።
የበፊት ከታች ነበር የሚቆነጥጠው።
ኧረ ገና እግርሽን ጥፍርሽ ላይ ገና ሲነካው የፊንጥር የሚባል ነገር አለ።
ጎብዬ ደስ ይላል። ሌላ እስቲ ከእናቶች ያገኛችሁት ነገር የዕለት ዕለት ለምን ጎብዬ ነዳያንን ደስ የሚለው ጃልሜዳ ሲመረቅ ብዙ ጊዜ ሆቴል ሲመረቅ ቤት ስናስመርቅ ብዙ ጊዜ ቅድሚያ የምንሰጠው ትልልቅ ሰዎችን ነው።
እውነት ነው።
ደስ ያለና በጣም ብዙ ህዝበ ክርስቲያንን ያስደሰተው ደግሞ በዚህ አጋጣሚ መምህር ዘመዴን በጣም ማመስገን እንፈልጋለን። ክብር ለነሱ ቅድሚያ ስጋ አብሉልኝ፣ ቆርጣችሁ አብሉልኝ የጣፈጠ ነገር ብሎ ነው ይሄን ፕሮግራም ያዘጋጃችሁትና ጃልሜዳ መጀመሪያ የተመረቀው በነዲያን ነውና እንደው ነዲያኖቹ ላይ ታዩት የነበረው ነገር እንደው የሚገርም ግርምታ የፈጠረብህ ከነዲያኖቹ ውስጥ እንደው ምን ነበረ?
አዎ ማለት ነዳያን ላይ መጀመሪያ ስንጀምረው ከጥሪው ነው ማለት ጥሪው ስንጀምር ከጥሪው አንስቶ አላመኑንም። ማለት ማን ነው በጥሪ ካርድ ጠርቶ እንደዚህ አይነት ፕሮግራም አዘጋጅቶ እንደው ድራማ አዎ ማአፈሳም ነው የመሰላቸው።
ልታፍሱን ነው ያሉ። አፍሰው ሊወስዱን ነው እያሉ
አዎ ሸውደናቸው በመኪና ጭነን የሆነ ጎዳናን በተለያየ መልኩ እነሱን ማስወገድ አይነት ስራ ወይም ደግሞ የሆነ ቦታ ትምህርት እንዲሰጣቸው ስልጠና እንዲገቡ ምናምን የምናደርግ መስሏቸው ራቁን፣ አልተረዱንም።
እናጽዳ።
ማላም ሁሉ እየጨመርንበት አካል ጉዳተኞች ዝቅ ብለን እንዲህ እንዲህ ነው 2:30 እንዳትቀሩ ጃልሜዳ እንደዚህ እንደዚህ አይነት ነገር አዘጋጅተናል ብለን ስልካችንን ራሱ ከጀርባው እየጻፍን ነው የጠራ ነው። ከጠራን በኋላ ቢያንስ በይበልጥ ደግሞ በዚህ አጋጣሚ ዘኪ ራሱ 1000 ሰው ይዞልን መጥቷል። 1000 መጥሪያ ካርድ ደርሶት ዘኪ በሱ አማካኝና አስበሮም መርካቶ ሲኒማስ ጋር ሻወር ጎዳና ሻወር የሚለው እሱ ላይም 1000 ሰው ይዞልን መጣ። ሌላውን እኔና ያያ እየዞርን ነው በመኪናው ጥሪ ያደረግነውና ያው እንደምታዩ ከ8000 በላይ የሆነ አንቺም ባይንሽ አይተሽዋል።
ውይ ውይ በጣም ደስ የሚል ነገር።
እና ጎዳናዎቹ በጣም ለየት ነው ያለባቸው እና በጣም እንዴት ነው ገና ሲገቡ አላመኑም። ድንኳኑን ሲያዩት ነው እርግጠኛ የሆኑት እያለ እያለ ከዛ በኋላ ደግሞ ሌላ እንዴት ነው መንፈሳዊ አጀንዳ የያዝን ነው የመሰላቸው። እነሱ የማብላትና የማጥገብ አጀንዳ አልመሰላቸው።
እውነት ነው፣ እውነት ነው። እኔ የሰማሁት ነገር እኮ ነው።
እንደ ትምህርት ምናምን አዎ፣ ትምህርት ምናምን ምናምን በጣም ብዙ ሰዓት ሳይቆዩ ነው ወደ ምግብ እንዲነሱ የተደረገው።
እውነት ነው። አዎ የመብል ነው የመጠጥ
አዎ እነሱም ራሱ ቢያንስ እንኳን የእግዚአብሔር ቃል ሊሰሙ ራሱ አሚን ለማለት ራሱ ድምጻቸው እንዲሰማ ራሱ ጮክ ማለት አለበት። ትንሽ መቅመስ አለባቸው። አሚን ለማለት ለመዘመርም ለማጨብጨብ ራሱ ትንሽ መብላት ያስፈልጋል። ጾማቸውን ያደሩ ጎዳና ያደሩ ናቸው ይዘን የመጣ ነውና ወዲያውኑ ወደ ምግብ ስነ ስርዓት የገቡት ያዩት ነገር በጣም ሲያመሰግኑ እንደውም ሲመርቁ ቪዲዮም አለ። በጣም ደስ የሚል ፕሮግራም ነው ያሳለፍነው። እንደውም በእንደዚህ አይነት ነገር ላይ እኔ እዚህ ቦታ ላይ በመገኘቴ ፈጣሪን ነው የማመሰግነው።
አዎ እድለኞች ነን ጎቢ፣ እድለኞች ናችሁ ነንም።
በጣም
ቀጣይ ይሄ ነገር ደግሞ እግዚአብሔር ፈቅዶልን እንደው ይቀጥላል ብዬ አስባለሁ። በዚህም እንደማይቆም አሁን አያያዛችሁ በጣም ደስ ይላል። የሚቀጥል ነገር ነው ያለው። ጎቢ ላደረጋችሁት ነገር ሁሉ እንደ እግዚአብሔር የሰማይ አምላክ በሰማይ ይጻፍልን ነው የሚባለው። ቀላል ነገር አይደለም። እንዳልከው ነው። ቤት አንድ ጣሳ ማንሳት የማይፈልግ ወጣት ነው። እናቱን አዎ እናቱን ቆይ መጣ ብሎ የሚሮጥ ወጣት ይገርም ነበር። ጃልሜዳ ላይ የተደረገው ነገር ያያ ቅድም ብሏል። የኛ አይደለም።
አዎ በነገራችን ላይ በዚህ አጋጣሚ ወጣቱ ከዚህ በኋላ ለማንኛውም በረከት ስራ ላይ ሲጠራ ቅድሚያ መገኘት እንዳለብን እኛ እዚች ጋር ሰርተናል ብለን አይደለም እዚህ ቦታ ላይ የቀረብነው።
እሱ ነው ስራውን የሰራ።
ቢያንስ ክብሩን መድኃኒዓለም ለሱ ሰጥተናልና ከጀርባችን ብዙ ወጣቶች አሉ እና በጣም የሚያገለግሉ የሚታዘዙ ወጣቶች አሉ እና ቀጣይ ለእንደዚህ አይነት ነገር ላይ ጃንሜዳ ላይ አሁን መምህር ምህረተአብ ቀጣይ ፕሮግራም እንዳለው ለጃንሜዳ ዕለት የጥምቀት ዕለት መጥቷል። በአካልም ጠርተነዋል፣ በደብዳቤ በተለያየ መልኩ ነግረነዋል። የሱ መምጣት አለመምጣት ደግሞ የሱ ድርሻ ነው። እኛ ጠርተነዋል። ጃንሜዳ ከዚህ በኋላ እንደዚሁ ጥምቀት አልፏልና ዝም የምንለው ቦታ አይደለም። ከዚህ በኋላ ማንኛውንም ፕሮግራም ያው ጓደኞቼን ያያ ኢንጂነር እንደነገረሽ ቦታውን ለተለያየ ዓላማ መንፈሳዊ ዓላማ የሚደረግበት ቦታ ነው እና አዳነች አቤቤ በዚህ አጋጣሚ እሷ ናት እዚህ ደረጃ ላይ እንድትደርስም ያደረገችን። ቦታው በአመት አንዴ ስለምትፈልጉት ነው ለዚህ purpose የተጠቀምንበት እና ቦታ ስናጣ የተጠቀምንበትና ልንወስደው አይደለም ብላ ስላለችን እኛም ደግሞ ቀደም ብለን ከጥምቀት ቀደም ብለን ነዳያንን የምግብ የማዕድ ፕሮግራም ማጋራት ፕሮግራም አዘጋጅተን ቅድሚያ አሳይተናታል። ቢያንስ ያመሰገነችው ምስጋና እኔ እንጃ ለብዙ ደቂቃ ነው ስታመሰግን የነበረው። ቀጥታ ቲቪ ነው መረጃው የሚተላለፈውና አዳነች አቤቤ በዚህ አጋጣሚ ወጣቱ እንዲነሳሳና ዳግም ጃን ሜዳ ላይ የተለያየ ስራዎች እንድንሰራ ስላነሳሳችን በጣም ነው የማመሰግነው። እና ኮሚሽነር አዱኛ እኔ በአካል አላውቀውም፣ በተለያየ መልኩ የሚያደርጋቸው ስለ ባንዲራም ወጣቱን treat ያደረገበት መንገድ የመደማመጡ ዝቅ ብሎ እኛን ያገለገለበት መንገድ በዚህ አጋጣሚ በጣም ነው የማመሰግነው ኮሚሽነር አዱኛ። እና በዚህ ነገር ለተባበሩን፣ ለረዱን፣ ለመርካቶ አጥቢያ በቃ አይዟችሁ በርቱ ላሉን ሁሉ መልካም መልካም መድኃኒዓለም ጨምሮ ጨማምሮ እንቆቅልሻችሁ መድኃኒዓለም ይፍታላችሁ እላለሁ። በጣም አመሰግናለሁ።
ጎብዬ አመሰግናለሁ።
ምንም
የዛሬ ዓመት ደግሞ በልዩ ሁኔታ ጥምቀትን ብቻ ነው እንጂ ጃንሜዳ ብዙ ስራ አለን።
እውነት ነው። አዎ።
አዎ፣ ጥምቀትን ደግሞ በተለየ ሁኔታ እናከብራለን።
በሚገባ።
ምንድን ነበር ሰይጣን ያለው? በዚህ ልክ አይሆንም። አሁን ደግሞ በትልቁ ጎማ ነው የአዲስ አበባን አጋንንት እናስወጣለን። በስሱ አናደርገው። ጎብዬ አመሰግናለሁ። እኔ እንኳን ደስ አለን፣ እንኳን ለዚህ ቀን አደረሰን ነው ማለት የምንችለው አይደል?
እንኳን አብሮ ደስ አለን። አዎ በጣም።
ይሄኔ ከጎኔ ቁጭ ስትል ምን ትዝ አለኝ መሰለህ? የስራው ሩጫ ግቢውን ለማጽዳት የነበረው እንዳለው ነው። ደስታ ይዞ ነዲያንን ለማብላት ክትፎ ተሸክመ የዛን ቀን ተረፍክልኝ።
አይ ሰላም ነው፣ ግን ያው ዋናው ሳይበሉ ሰው ማብላት በጣም ከባድ እንደሆነ የተረዳሁት የዛን ቀን።
በባዶ ሆድ ነበር አይደል?
ምንም አንደኛ ቅዳሜ ዕለት እዚሁ ከሌሊት ከሌሊቱ 10 11 ሰዓት ጀምሮ እዚህ ነበርን።
አደራችሁ።
ቀኑን ሙሉ ማዘጋጀት የነበረብን ነገሮች እያንዳንዱን ነገር በኃላፊነት ይዘን ስለነበረ ውለን እዚሁ አድረን ከእንደገና እዚሁ ነው ያልነው እና ከባድ ነበረ። ያው ስራው ላይ ስለነበረን በጣም ብዙ ጊዜያቶችን ያው ቁርስ፣ ምሳ፣ እራት ይሄ ሰዓት ጠብቆ መብላቱ አልነበሩም እና የዛኔ አብረን ነበረን መድረክ ላይ እኔ ጣባ ይዤ አንቺ ቶሎ ጨልፊልኝ ጭራሽ አንቺን በወሬ ይዙሻል፣ እኔ ተሸክሜ ያለው በጣም ከባድ ነበርና
እያወጣ ጭልፋ ልትቀማኝ ነበረው ጭራሽ።
ኧረ እባካችሁ ምናምን አልኩኝ ቢጨንቀኝ። Anyways በጣም ደስ ብሎን ስለነበረ እያንዳንዱ ነገር ልፋትም ድካምም ምናምንም ነገር ቢኖረው ያው መጨረሻውን አስቦ የጀመረ ሰው በጣም ፍጻሜውን እያሰበ ስለሚሰራ ድካሞቹ፣ ረሃቦቹ፣ አንዳንዴ የማይሆኑ ነገሮችንም ስናይ በጣም ደስ በሚል ነገር ነበርና እናሳልፍ የነበረው። ደስ ብሎኛል። እኔ በጣም ዛሬ ነው በቃ ስራ ሳልሰራ ስለዋልኩኝ ዛሬ ነው የደከመኝ እንጂ እስከ ዛሬ ድረስ ድካሞቹ ብዙ አይታወቁኝም ነበርና ደስ ይላል በጣም።
ቁጭ ብለህ እውነት ነው። አንዳንዴ በህይወታችን አይሆንም ያልናቸው ነገሮች ሆነው ስናይ ዛሬ ላይ ቁጭ ብለን ስናወራቸው ይቀሉናልና አለቀ ያ ክፉ ጊዜ። በጣም ብዙ ህዝበ ክርስቲያን ያስጨነቀው ነገር ይደርሳል ወይ አይደርስም ወይ፣ ታቦታቶቹ የት ነው የሚያድሩት፣ እዚህ የቆሸሸ አስቀያሚ ቦታ ውስጥ ነው ወይ የምናስቀምጠው የሚለው ጠቅላላ ኢትዮጵያኖችን ያስጨነቀ ነገር ነበርና አለፈልን። ግን ይሄ ነገር መምጣቱ ምንን አስተማረን ትላለህ ሄኖክ? ምን ፈጠረልን?
እኔ የማስበው በጣም ቆንጆ ትምህርት የተማርኩበት ነገር ቢኖር ከመጥፎ ነገሮች መሀል ጥሩ ነገሮችን እየመዘዙ ማድረግ ምን ያህል አሪፍ እንደሆነ ተምሬበታለሁ። ምናልባት ያደጉት ሀገራት በሙሉ በችግር ስላለፉ እና አሁን ላይ ፍሬያቸውን እያፈሩ ያሉት፣ እኛ ፀሐይና ዝናቡ ምናምን ፈጣሪ ቬንቲሌተሩን በደንብ አድርጎልን ስላስተካከለልን ብዙ ችግሩ ስለሌለብን ነው አሁንም ድሃ የሆንነው። እና ከችግራችን ተነስተን የምናስበውን ነገር ለማድረግ ስንተባበር፣ ስንደጋገፍ፣ commitment ኣችን እያንዳንዱ ሰው even ሰብሳቢ የለውም፣ ምክትል ሰብሳቢ፣ ጸሐፊ ምናምን የሚባል ነገር ኮሚቴ ውስጥ ራሱ እንኳን የለም ነበር። ሁሉም ነገር የጋራ እንዲሆን በጋራ እናወራለን፣ ስራ እንከፋፈላለን፣ እንሰራለን። የቸገረው ቦታ ካለ ያን የቸገረውን ቦታ ለመሙላት የኔን ከጨረስኩኝ የሌሎቹን ጓደኞቼን ጉዳይ ለመጨረስ በጣም የለፋነው ልፋት በህይወታችን የተማርንበት ነው። በጣም ብዙ ነገሮችን አስተምሮናልና አንደኛ በጣም ከነበረን ነገር በሀሳብ የመሸናነፍ ነገር ተምረንበታል። እንደ ወጣት በጣም ብዙ ወጣት ስብሰባ አይወድም። ረዥም ስብሰባዎች፣ በየቀኑ ስብሰባዎች ነበሩ። ስራዎችም ካለፉ በኋላ ራሱ እንኳን ድንገተኛ ስብሰባዎች ትጠሪያለሽ። ስራዬ ነው ሚስቴ፣ ልጄ ምናምን የምንለው ነገር እሱን ሁሉ አልፈናል።
በጣም ብዙ ጥሩ ጥሩ ነገሮችን ተምረንበታል። በጣም ደስ የሚሉ ጊዜያቶችን አሳልፈናል። እንግዲህ ይሄ ወጣቱ ስብሰባ ውድምና በየቀኑ የመሰብሰብ ልምድንም አግኝተንበታል። በሀሳብ የመሸናነፍ ልምድን አግኝተናል። አዳዲስ idea ዎችን create የማድረግ ነገር፣ ቅድመ ትንበያዎችንም የመስራት ነገሮችንም ነበሩ። ከሙያም ከልምድም ከተለያየ ሙያ ስለነበር የነበር ነው። በጣም ደስ የሚል ነገር ነበረን። ያው እንግዲህ ነዳያንን በምናበላበት እና ይሄንን በምንሰራበት ጊዜ በጣም ሚስቶቻችንን በጣም አስከፍተናል። ያው አስከፋ ነው ለበጎ ነገር ስለሆነ በዚህ አጋጣሚ በሁሉም ባሎች ስም ይቅርታ ጠይቃለሁ። በተረፈ ያው እንዲህ በምንሰራባቸው ሰዓቶች ቅድም በጣም ብዙ fun የሚያደርጉ ነገሮች ተብሏል። ከሁሉም በበዓሉ ዋዜማ ያደረግነው ነገር ግን የሚገርም ነበር።
ምንድን ነበር?
እኛ አጋጣሚ አዘጋጅ ገነተ ጽጌ ስለነበረ ይሄን የጥምቀት ቦታ ለመለካት ነው የተገናኘ ነው። ስንገናኝ የተገናኘ ነው እኔ፣ ኢንጂነር ግሩም፣ ጌዲዮን እና ታረቀኝ የሚባል ልጅ ነው የተገናኘ ነው። ታረቀኝ የበዓሉ ዋዜማ ስለነበር ሙሉ ነጭ በነጭ ልብስ ለብሷል። ጌዲዮን ከስር ነጭ ለብሷል። ግሩም ከስራ ነው። እኔም ድንገተኛ በቁምጣና በቲሸርት ነው የመጣሁት። ማለት የሆነ ደቂቃ ለክተን ልንመጣ ነው እና አጋጣሚ የገና ዋዜማ ስለነበረ ጎቤ ደግሞ ያው እንጨት ለነዳያን ለማብላት እንጨት ቃል ገብቶ ነበርና በመኪና ጭኖ እየመጣ ነውና የት ናችሁ ያላችሁት ምናምን ሲል ጃን ሜዳ ነን አልነው። ኦ በጣም ጥሩ፣ በቃ በዛው ጠብቁኝ እንጨት ይዤ እየመጣ ነው አለን። በቃ እኛም ለክተን ቆመን እያለን ጎቤ ይዞት መጣ። ከዛ ጎቤ ይዞት ከመጣ በኋላ ወዛደር ፍለጋ በዛ ጨለማ ብንፈልግ ብንፈልግ ኮሩብን ነበሩ።
የዓመት በዓል ዋዜማ እኮ ነው፣ ትቀልዳለህ።
የዓመት በዓል ዋዜማ ነው። ኮሩብን። እንዴት እናድርግ? በቃ ከዚህ በላይ የበረከት ስራ የለም አለ ጎቤ።
ተሸከማችሁ ራሳችሁ?
መኪና ላይ ወጣን። ምንም ማድረግ በቃ ሰውም እስኪመጣ አንደኛ እየመሸ ነው፣ ሁለት ኮንትራት ይዘን የመጡት መኪናውንና የግድ መሆን ስለነበረበት ከዛ ጎቤ በስላሴ ስም ከተጀመረ ሁሉ ነገር ያልቃል ውጣ አለኝ። እኔና ጎቤ ጀመርን። እነ ታሬታች መኪና እንደምታየው ጃንሜዳ ጨለማ ነው፣ መብራት ኃይል አልሰራልንም ነበር። ከዛ ግሩም በዛ በኩል የሱ ጎቤም የራሱን መኪና ከፊት ብቻ እዛ ቦታ ላይ ድምቅ አረግ ነው በመብራት። እዛ ወጣን። ከእንደገና ጌዲዮን ሞባይል ባትሪ ያወጣልን ከላይ የመጣው እንጨት የፍርስራሽ ስለነበር ሚስማርም ስላለው እዛ ጀመርን። ከጀመርን በኋላ ሄኖክ በቃ ተቀየር ይባላል። እኔ አንዴ ስራ ጀምሬ ካቆምኩ አቆምኩ ነው በቃ። እንደ ድሮ እንደ ዳኮታ plane ከቆመ ቆመ ነው። ከዛ በኋላ እዚህ ታረቀኝ ደግሞ ወጣ። ነጭ ልብስ አቧራ ይኑሮ አይኑረው እንጨቱ የምናውቀው ታሪክ የለም።
ነጭ ነው የለበሰው።
ብቻ ጀመርን። ያየ ይመጣል፣ ያ ይመጣል። ጌታ መሳይ የሚባል ልጅ አለ። ወጣን። ብቻ በጣም ብዙ ነገር ካረግን በኋላ ስራችንን ጨርሰን እጃችንን ልታጠብ ስንል ጭቃ ነው የሚወርደው ከእጃችን። ዛሬ ይሄ ነገር እንዴት ነው ተብሎ ሲታይ ያረገው ሰውዬ ጥቁር በጥቁር ነው፣ ጥቁር ያረግነው ሰዎች ምንም አይታወቅምና እኔ ቤት ገብቼ ነው የተለየሁት። አቧራ ተብሎልኝ በጣም ደስ የሚል ነገሮች ነበሩትና ትክክለኛ በቃ የበረከት ስራዎች ናቸው የነበሩት ነገሮች። ሌላው እዚህ ቦታ ላይ ምናልባት ጃልሜዳን ቀደም ብለሽ አይተሹ ነበረ። እንዲሁም የተናገርሽው ቃል ይሆናል ወይ እና እንዲሆን ጥረት እናርግ ብለሽ ነበረ። እንግዲህ ታህሳስ 1 ቃል በገባነው መሰረት ጽዳቱን ጀምረናል። ጽዳቱ ሲጀመር ግን በጣም በቃ ማለት ከሚጠበቀው በላይ ነው የኛ ርብርብ የነበረው፣ የወጣቱ ርብርብ። በዚህ አጋጣሚ ግን ምናልባት በጣም ብዙ ሰዎችን ስም መጥቀስ በጣም ከብድ ይሆናል። ቅድም ሙስሊሞች ሲባል እኔ ለምን ያያ እንደረሱ አላውቅም። ሳሙዲን በእምነቱ ሙስሊም ነው፣ ግን የውሃ ፋብሪካ አለው። I think detail እንትኑን አላውቅም። በየሳምንቱ 500 500 ውሃ ይልክልን ነበር። ማለት የነበረው motivation በዛ ደረጃ ነበርና ያው አንድ ስም ስጠራ ሌሎቹን ረስቼ እንዳልሆነ ታሳቢ ይደረግልን እና ይህን ነገሮች በሚደረጉበት ሰዓት ላይ ሁሌ ውሃ የሚልከው ሰው 500 ሰው ሲባል ግራ ይገባል። ማን ነው ምናምን ብዬ ስጠይቅ ሙስሊም ነው እና በጣም ብዙ ሙስሊሞች ተሳትፈዋል። ፕሮቴስታንቶች ተሳትፈዋል። እኛም ጥሪ ስናደርግ ማንም ሰው ይህን ጽዳት ካመነበት መምጣት ይችላል ብለናል። እንግዲህ በታዋቂ ሰዎች መጥተዋል። እንደኛ ደግሞ ከምንም ነገር ተነስተን ለዚህ ስራ ተመርጠው ደግሞ የመጡ በጣም ብዙ ሰዎች አሉና ከካራቴ ትምህርት ቤቶች የመጡ አሉ። Even የመከላከያ ሰራዊት አባላት፣ ፖሊሶች ተሳትፈዋል እና ያልተሳተፈ ሰው የለምና እዚህ ጽዳት ላይ የእኛን ሀሳብ ደግፈው ይህን ነገር ታቦተ ሕጉ በስነ ስርዓት በክብር እንዲሸኙ ላረጉልን ህዝበ ክርስቲያንም እንዲሁም መላው የኢትዮጵያ ህዝብን በሙሉ በዚሁ አጋጣሚ ማመስገን እፈልጋለሁ። ሌላው ምንድን ነው፣ በዋናነት ክብርት ከንቲባ እስኪያምኑበት ድረስ መከራችንን አይተናል። ያው ካመኑበት በኋላ እውነተኛ መሪ መሆናቸውን የገቡልንን ቃል አክብረውልናል። ለእሳቸውም ምስጋናችን በጣም የላቀ ነው። በየጊዜውም እያመሰገንን ነው። ከእሳቸው ግን ካላጋነኑት የበለጠ ትልቁን ስራ የሰሩልን ደግሞ ኮሚሽነር አዱኛ ናቸው። እሳቸውም በቃ ማለት በጣም ብዙ challenge ኦችን ከእሳቸው ጋር መጀመሪያ ላይ አለመግባባቶች ነገሮች ነበሩ። በኋላ የእኛን የምንሰራውን ስራ ግን ካዩ በኋላ ግን ላረጉልን ነገር በጣም ከልባችን እናመሰግናለን። በእሳቸው ስር ያሉትንም ሊዲያ የምትባልም አለች የእሳቸው ምክትል፣ እንዲሁም ፖሊስ፣ አዲስ አበባ ፖሊስ፣ ፌዴራል ፖሊስ፣ እዚህ ጉዳይ ላይ የካ ፖሊስ ጣቢያ ያው ቦታው የካ ስለሆነ በጣም ብዙ ነገሮችን አሳልፈናልና ላረጉልን ነገር በሙሉ እናመሰግናለን። ሌላው ቴሌ፣ መብራት ኃይል፣ ውሃ ክፍል በትክክል ሰው መድበውልን ምንም አይነት እንከን እንዳይኖር ከዚህ በፊት የነበሩ ስህተቶች እንዳይደገሙብን ያው እኛም ቀደም ብለን ትንበያዎቻችን ላይ እናደርግ ስለነበረ እንግዲህ በጠየቅነው መሰረት አድርገውልናል። ጃልሜዳ ላይ ያደረጉትን ነገር ደግሞ በመኖሪያ ቤታችንም እንዲያደርጉልን ተስፋ
እኔ እያሰብኩ ነበር ኔትወርኩ የጠፋው ጠቅላላ ጃልሜዳ ገብቶ ነው እንዴ?
ጃልሜዳ መጥቶልን ነው። ከልብ እናመሰግናለን።
እንኳን መጣልን።
Free ን ያደረጉልን እንደምንፈልገው እንድንጠቀምበት አድርገውልናል። እነሱን ከልብ ማመስገን እንፈልጋለን። ውሃ ክፍል ከሌላው ጊዜ በተለየ አምና እንዲሁም በቦቴ ነበረ ይረጭ የነበረውና የውሃ ስርጭት ችግር ስለነበረ አሁን ግን ዘንድሮ ቅድመ እኛ መሞከር አለብን ከ2 ከ3 ቀን በፊት ስንል እነሱ ከ4 ቀን በፊት ጀምሮ እዚህ ግቢ ነበሩ። ሙያዊ ድጋፍ አድርገውልናል። ሙከራም ስናረግም በቦታው ነበሩ። ሙያዊ እኛ እንዲህ ቢሆን እንዲህ አይነት ስጋቶች እንዳይኖሩ ያው ኮሮናም ስለነበረ ምናልባት ቅድም ጎቤ 9 ሲል የቁጥር ችግር ነው። 12 ቦታ ነው ማማ የሰራ ነው። 12 ቦታ ሆኖ water pump የነበረን እስካለቀ ሰዓት ድረስ ሁለት ነበር። በሁለት ስንሞክር አራት መርጫ ብቻ ነው የሚሰራውና ተጨማሪ መርጫ በግዢ ሁሉ ፈልገን አጣን። ከዛ በጣም እንዲህ ስንተረማመስ ፈጣሪ ቀድም እንደነበረ ማሳወቂያው አንዱ ልጅ ምን ሆናችሁ ነው ምናምን ነገር water pump ስንል ታዲያ ምን ችግር አለ አለ። አንድ ጓደኛችን ጋር ደውለን ሲልክልን በጣም ሚጢጥዬ ነች የመጣችውና ራሷን አትገፋም አይደለም ጸበል ልትገፋ። ከዛ ባለቀ ሰዓት ላይ ሁለት water pump ገላገለን። በቃ አምጥቶ ሁለት water pump ሰጠን። ያው እኛ ባሰብነው ልክ ባይሆንልን ማለት እኛ ያሰብነው በጣም በርቀት ሰው ግፊያ እንዳይኖር ምናምን አስበናል። እሱ ተሳክቶልናል። ግን በፈለግነው pressure ልክ አልነበረም የሚገፉት water pump ኦቹ። ያው ለሚቀጥለው አመት ያው የቤት ስራ አለብን water pump ላይ። በተረፈ ግን ያሰብነውን ነገር በሙሉ ግን ስላሳካን እኛ አሰብን፣ ፈጣሪ ነው ያው ሰው ያስባል ፈጣሪ ይጨርሷልና ፈጣሪ ለእኛን አብዝቶ ነው የወደደን። እንግዲህ ፓትርያርኮቻችንንም ሄደን ስናናገር የሚያናግሩ ምላሽ በእነሱ level እንዳለን ሰው ነው። ያው ሞገሱን ፈጣሪ ሲሰጥሽ እኛ የምናስበው ነገር ፈጣሪ የሚወደው ነገር ስለነበረ በጣም ብዙ ነገርም ፈጣሪ እየቀደመልን ነበር። አይሆንም ተብሎ ተስፋ ቆርጠን ግን እንዲሞክራለን ስንል በበነጋታው ያልቀለናል። ማታ ተጨቃጭቀንበት ምናምን ማታ ደውሎ ይነገረናል እና በጣም ትልቅ ነገሮችን አግኝተንበታል ጃልሜዳን። ያው እንግዲህ በቀጣይ ደግሞ በጣም ብዙ ነገሮች ይደረጋሉ ብዬ ተስፋ አደርጋለሁ። ይሄ motivation ይቀጥላል ብዬ ተስፋ አደርጋለሁ።
እኔ በጣም ነው የማመሰግነው። እንግዲህ ከድካም ላይ ናችሁ ያላችሁት። ታቦታቶችን ከሸኛችሁ በኋላ ማግስት ላይ ነው ተገናኝተን እያወራን ያለ ነው። ግቢው እንዳማረ ነው። እርግጠኛ ነኝ ይሄ ጽዳት እንደቀጠለ ይሄዳል። የተለያዩ ፕሮግራሞችን እዚህ ጃንሜዳ ላይ እንገኛለን ብዬ አስባለሁ። ቀረ የምትለው ነገር ምን አለ?
ምናልባት ቀረ የምለው የአዋሽ ባንክ እንግዲህ ያኛው በር ሲከፈት ከመከፈቱ በፊት እኛ ስጋቶች ነበሩን። አንድም ኮሮና ነው።
ሁለተኛ ደረጃ ደግሞ በፊትም ሁሌ ግፊያ ይኖርና ሴቶች ህጻናት ይጎዱብን ነበርና አሁን ላይ ያው ከባለፈው የተሻለ ነገር ለማድረግ ስንፈልግ ይሄ በር ይከፈት እንደ መደምደሚያ እኛ የወሰንነው ያን ነው። ያ በጣም ከባድ challenge ነበር። 3 ቀን እስኪቀረው ድረስ አልተፈቀደልንም እና ከተፈቀደልን በኋላ ያው ያደረግነው ምንድነው፣ ንብረቶች ስላሉ በባንክ የተያዙ ነገሮች መጀመሪያ ግቢው ውስጥ ያለውን ነገር አጠርን። ካጠርን በኋላ ከፈትን። ስንከፍት ግን ምናልባት አሁን ቪዲዮ ስለሌለኝ እኔ እዚህ ቦታ ነበርኩ። እኔና አፈ መምህር እዚህ ጋር ሆነን የዚህ የጥምቀተ ባህሩን እያስተባበርን ነበርና አንድ በጣም የማረሳው ነገር ሲወጣ ሴጣን አብሮ እንደወጣ ነገር አፈሩ እንደዚህ አቧራው ተሽከርክሮ ተሽከርክሮ በዚህኛው በር ይወጣ፣ በዚህኛው በር ነው የወጣው።
እስቲ ሙች በለ።
ኪዳነ ምሕረት እና እሳቸው ራሱ ደንግጠው መስቀላቸውን ይዘው ነበር ያማትቡ የነበረው። እና ይሁን ስናገር ፊልም ሊመስል ይችላል እና በጣም ብዙ ታሪኮችን አይተናል።
ተአባቱና
በቃ ፈጣሪ ምን ያህል ይወደን እንደነበረ። እና ከዛ ይሄ ነገር ከመጣ በኋላ ግን ታቦታት በሚገቡበት ሰዓት ለታቦትና ለካህን ስንል ሰው የሚያውቀው የመጀመሪያ መግቢያ ሁሌ ታቦትና ሰው ስለነበረ ትንሽ እሷ ላይ ያለ መግባባት ነገር ገጥሞን ነበር። በኋላ እኛ መተን ያው ፖሊስ እንዳይነጋገርም ሰውን እኛ ራሳችን treat እናደርጋለን፣ እናንተ የመፈተሹን ነገር የሚል ድምዳሜ ላይ ተደርሶ ስለነበረ ይሄ አዲስ የተከፈተ በር ነው። ታቦት፣ ካህናት፣ መዘምራን በዚህ ይገባሉ፣ ሌላ ምዕመን በዛ ግቡልን አለን።
ምዕመኑ
እሻሉን ወጣቶቹ የሚታዘዙንም ስለነበረ ደስ ይላል።
እሰይ
እነሱ በዛ ሲሄዱ ታቦትና ካህናት በዚህ ዘመጣን። እንግዲህ ታቦቱ ከዛ መጥቶ ጥምቀተ ባህሩ ድረስ እስኪደርስ ድረስ የ engineering ስራውን ግሩም ሰርቶልን ሬዳሽም ተበትኖ ሁሉ ነገር ተደርጎ ታቦቱ ከነ ክብሩ መጥቷል። ምናልባት ታቦታቱ የሚገቡበትን decor የሰጠን ሰውዬ ስሙ እንዲጠቀስ አይፈልግም። ነገር ግን እኛ በጣም እስከ 100 ምናምን ሺህ ብር የሚያወጣ ነገር ኧረ እናንተ ድካም ከኔ ገንዘብ አይበልጥም ብሎ ባለቀ ሰዓት ላይ በነፃ ነው አለ። እኛ እንዴት እንደምናደርገው ግራ እየገባን እያለና በዚህ አጋጣሚ በጣም ትልቅ ትንሽ የሰጠ ሰው ልዩነት ሳይሆን ግን ጭንቀቶቻችንን ያራገፉልን ሰዎች በጣም ማመስገን ስለነበረብን ነው። ሌላው ከድሮ ጥምቀት የሚለየው እዚህ ጸበል ቦታ ላይ ሁሌ ሰው ነጭ ለብሶ ጭቃ በጭቃ ሆኖ ነበር ሄደ ነበር ነውና የተናገርነው ሬዳሽ አድርገን ሰው ሲረጭ ከስር ሰው አይበላሽም አለን። እሱ ተሳካልን። ሌላው ዘንድሮ ትንሽ ለየት ያለው በፊት ፖሊስ ጣቢያ ነበረ። ከፖሊስ ጣቢያ ውጪ ግን ዘንድሮ ፍርድ ቤት፣ ጊዜያዊ ፍርድ ቤት፣ አቃቢ ሕግ ምናምን ተጨምሮ ነበር። በጣም ክሩ ብዙ ነበርና ሰው 27 ነው የተከሰሰው ትንሽ ሰው ነበርና ትንሽ ቁጥር ያለመመጣጠን ነገሮች ነበሩ። ያም የሆነው እዚህ ጋር አሁን ጸበል ቦታ ላይ የነበረው ግርግር ቢያንስ በትንሹ 2-3 ሺህ ስልክ ይሰረቅ ነበርና ወጣቱ በዚህ አጋጣሚ የተባለውን ነገር ያደርግ ነበር። የተወሰነ ሰው ይጠመቃል። እሱ ተጠምቆ ሲወጣ እኛ እናስወጣለን፣ ሌላ ሰው ይመጣል። ያ ሰው ይጠመቃል። ከዛ እንዲህ circulation ኑ እንደዚህ ስለነበረ ጸበሉን በደንብ ይወርድ ስለነበረ ያው ለሌባም አልተመቸም። ሰው ከራሰ በኋላ ቶሎ ይወጣልና
ሌባም ልብ አግኝቷል እንበል እንጂ ሄኒዬ
ሰምተው ልብ ኖሯቸው ይሆናል። ግን አሁን እንደሱ ከማለቱ በፊት ወጣቱ የሰራው credit አይኖሩም አይደለም።
ይበልጣል። እሺ
የተወሰነ ሰው እኮ የከተራ ላይ የተወሰነ ሰርቆት ነበረና ያው ጠፋኝ የሚል ሰው ነበረ።
ተዘርፏል
ጠፍቷቸው እቃ እዚያው ደመረት ላይ ተጠርተው የተሰጣቸውም ሰዎች ነበሩ። በሚቀጥለው ዓመት ይቀየራል ብለን እናምናለን። ዘንድሮ ግን በጣም ትልቁ ነገር ምንም አይነት ቁማር ግቢ ውስጥ አልነበረም። አርሞኒካ ጨዋታ አንድ ሁለት ነበረ። እነሱም ሲነገራቸው እናመሰግናለን ብለው ቁማርም አርሞኒካም ውጪ ነበርና ያው ሃይማኖታዊ ስርዓቱ በጣም ስለበለጠ በጣም ደስተኞች ነን።
ወጡ።
በሚቀጥለው ዓመት ደግሞ እንግዲህ ሰላም ያደርሰን ከዚህ የበለጠ ነገር ይሆናል ብለን እናስባለን። እናመሰግናለን።
እኔ በጣም ነው የምናመሰግነው።
እግዚአብሔር ይስጥልኝ።
ይህን ሁሉ ድንቅ ነገር ያደረክልን የድንግል ማርያም ልጅ ስም የተመሰገነ ይሁን። ስምህን ጠርተን አፍረን አናቅም። ክብሩን አንተ ውሰድ። የሳምንት ሰው ይበለን። ቸርን ሰንብት።